ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር።
ሰላም ጤና ይስጥልን። እንደምን ሰነበታችሁ ተመልካቾቻችን። ይህ በየሳምንቱ የሚቀርብላችሁ የማህበረ ቅዱሳን ብሮድካስት አገልግሎት ነው። በትግርኛና በአፋን ኦሮሞ ስንከታተል የነበሩትን መርሃ ግብር ተከታትለን አሁን ደግሞ በአማርኛ የሚቀርብልንን መርሃ ግብር እንከታተላለን። ለዛሬው የሚኖረን መርሃ ግብር
እግዚአብሔር ርስቱን ሲያወርስ እንደ አባት አይደለም። አባት ርስቱን የሚያወርሰው ሲሞት ሲያልፍ ነው። ንጉስ መንግስቱን የሚያወርሰው ሲሻር ወይም ሲሞት ነው። እግዚአብሔር ግን መንግስቱን የሚያወርሰን እሱም ንጉስ እንዳለ እኛንም ያነግሰናል።
ከመንፈሳዊ ሕይወታችን ወደኋላ እንድንል እያለኝ ነው፣ እንዳንቆርብ እንደዚህ እያለች ነው ያለችው። እና ያ ስለሆነ ግን እንደ መፍትሄ ያሰበችው እሷ የትናንትናውን ድህነት የትናንትናውን አለመኖር ነው እያሰበች ያለችው። ያ ማለት ግን ድህነት በራሱ መፍትሄ አይደለም። ድህነት በራሱ ዋስትና አይደለም።
ኢንሲዮ ጪሊዮ እሾ ኦማተነ።
ስለዚህ ኦሪት ዘፍጥረት የሚጀምረው ሃይማኖትን በመመስከር ነው ማለት ነው። ሃይማኖትን በመመስከር በመንገር። ከዚህ የተነሳ ነው አባቶቻችን ሃይማኖትን የገለጹባቸው አናቅጸ ሃይማኖት ወይም በጉባኤያት ቤተክርስቲያን የምታምነው ይህንን ነው ብለው እምነቷን የገለጹባቸው የሃይማኖት ውሳኔ ይባላሉ። አዲስ ውሳኔ ማለት ግን አለ። ሃይማኖት በጉባኤ የሚወሰን አለ፣ እግዚአብሔር የሰጠው ስለሆነ።
እንግዲህ ውድ ተመልካቾቻችን ለዛሬው የሚኖረንን መርሃ ግብር ቃኝተን ተመልሰናል። በትምህርተ ሃይማኖት አምዳችን በተከታታይ ክፍል ስናቀርብላችሁ የነበረውን የእግዚአብሔር ባህሪያቶቹ የስብከት መርሃ ግብር ነው ወደ እናንተ የምናደርሰው። ከትምህርቱ ስንከታተለው እንደነበረ የእግዚአብሔር ባህሪያቶቹ ፍጹማን ናቸው። ከጊዜ በፊትም ያለ በጊዜ የሚሞላ አይደለም። የእግዚአብሔር ባህሪያቱ የሀልዎቱ ገላጭ ነው። ሀልዎቱ ያለ አምላክነት፣ ሀልዎቱ ያለ መሐሪነት፣ ሀልዎቱ ያለ እውነት፣ ሀልዎቱ ያለ መንፈስነት የማይታሰብ ነው። ተመልካቾቻችን ትምህርቱን አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን ቸሩ አምላካችን እግዚአብሔር ስሙ ዛሬም ዘውትርም የተመሰገነ ይሁን። ዛሬም እንደተለመድነው ባለፈው ሳምንት ከጀመርነው የነገረ ሃይማኖት ትምህርታችን ባለፈው የእግዚአብሔርን ሀልዎት የሚያሳውቁ ነገሮችን ነበር ስናይ የነበረው፣ እንደ ስነ ፍጥረት፣ የሕሊና ምስክርነት፣ የሰው ልጅ ልቡና ዝንባሌ ወይም አምላካዊ ፍለጋ፣ የእግዚአብሔር መግቦት፣ እንዲሁ ደግሞ ቅዱሳት መጻሕፍት ታሪክና የክርስቶስ ሰው መሆን፣ እነዚህ የእግዚአብሔርን መኖር ሀልዎቱን የሚያሳውቁ ነገሮች በጥቂቱ በጥቂቱ የሚያሳውቁ ነገሮች እንደሆኑ አይተን ነበር። ዛሬ ቀጠሮ የያዝነው የእግዚአብሔር የባህሪው መገለጫዎች፣ እግዚአብሔርን በባህሪው ወስኖ ጠንቅቆ ማወቅ አይቻልም፣ ግን እንዲያው መገለጫዎቹ ምንድን ናቸው የሚሉትን ለማየት ነው የምንሞክረው። እንግዲህ ይህንን ለመማር የሚያስፈልግብን ዋና ምክንያት አንድ ልጅ አባቱን የሚወደውን የሚጠላውን የአባቱን ጠባይ ያወቀ እንደሆነ አባቱ እንደሚወደው ለማገልገል ይመቸዋል። አባቴ ይሄን አይወድም ካለ ከዚያ ነገር ፈጽሞ ይከለከላል። አባቴ እንዲህ አይነት ነገር ደስ ያሰኘዋል ካለ ሁሌ ያን ነገር ያደርጋል። ስለዚህ ልጁ ቀድሞ ማወቅ ያለበት ግን አባቱ የሚወደውና የሚጠላውን ወይም የአባቱን ባህሪ ማወቅ አለበት። እኛም ደግሞ አባታችን እግዚአብሔር ደስ የሚያሰኘውንና ደስ የማያሰኘውን ነገር፣ የሚወደውንና የሚጠላውን ነገር ለማወቅ በመጠኑ የእሱ የባህሪ መገለጫዎች የሆኑ ነገሮችን መማር ተገቢ ስለሆነ ነው ይህንን ርዕስ ይዘን የምንማረው። ስለዚህ የእግዚአብሔር የባህሪ መገለጫዎች የሆኑ ብዙ ነገሮች አሉ። ከነዚያ መካከል አንዱ የመጀመሪያው ቅድስና ነው። ቅድስና የእግዚአብሔር የባህሪ መገለጫ ነው፣ የባህሪ ገንዘቡ ነው። እግዚአብሔር ቅዱስ ነው። ይህ ቅድስና ያው ከፍጡራን ሁሉ የተለየ ቅድስና ነው። ወደፊት እናየዋለን። ቅዱስ የሚለው የቃሉ ትርጉም ግዕዝ ሆኖ ቀደሰ፣ አከበረ፣ ለየ፣ አነጻ፣ አጸና የሚሉ ትርጉሞች አሉት በግዕዝ። ስለዚህ ቅዱስ ማለት ክቡር፣ ንጹሕ፣ ጽኑ፣ ልዩ የሚል ትርጉም ይኖረዋል ማለት ነው። ክቡር ሲባል ከፍጡራን የተለየ ነው። ከፍጡራን ሰውን ክቡር ቢሉት ከውጭ ባገኘው ነው። እግዚአብሔር በሰጠው ከአንዱ ተቀብሎ ለአንዱ እየሰጠ እንዲህ ውጫዊ ነው እንጂ ከእናቱ ማህፀን ሲወጣ ቁራጭ ጨርቅ ጥርኝ እህል ይዞ የተወለደ የለም። ሁሉም ባዶውን ነው የተወለደው። ከውጭ የመጣ ነው፣ ትቶትም ይሄዳል። የእግዚአብሔር ግን ክብሩ እንዲህ አይደለም። ክብሩ የባህሪው የባህሪ ገንዘቡ ማንም ያልሰጠው የራሱ የሆነ የማይወሰድበት ማለት ነው። ክቡር ስንል እግዚአብሔርን በዚያ መልክ ነው መረዳት። ንጹህም ስንል ሰው ንጹህ ቢባል ኃጢአትም ይስማማዋል፣ ጽድቅም ይስማማዋል። እንደ ነጭ ልብስ ነው ይሉታል አባቶቻችን። ሰው እንደ ነጭ ልብስ ነው። ነጭ ልብስ ጥቁር ቀለም፣ ቀይ ቀለም፣ ቢጫ፣ አረንጓዴ ቢቀቡት ሁሉንም ይቀበላል። ሰውም ኃጢአትም ይስማማዋል፣ ጽድቅም ይስማማዋል። ማር ይስሐቅ የተባለው ሊቅ ወኢለሃኮከ ዘእንበለ ጽነት ወኢተወካፌ እከያት፣ ሰውነትህ ባህሪህ ኃጢአትን እንዳይቀበል አድርጎ አልፈጠረህም። ለምን ከመይኩን ሰናያቲከ በአገብሮ በግድ እንዳይሆን በጎ ማድረግ በግድ እንዳይሆን። አሁን የሰው ልጅ ኃጢአት የማይስማማው ቢሆን አይመሰገንም ነበረ። ኃጢአትም ይስማማዋል፣ ጽድቅም ይስማማዋል። ከዚህ መርጦ እንዲሰራ ነው። ሕሊና ስለተሰራለት ሚዛን ሁለቱን የሚመዝን ሕሊና ስለተሰራለት በሕሊናው መዝኖ ኃጢአትን ንቆ ተጸይፎ ጽድቅ እንዲሰራ እንጂ ኃጢአት መስራት የማይችል ወይም ኃጢአት የማይጠጋው ከሆነ የሰው ልጅ አይመሰገንም፣ ሽልማትም አይኖረውም። ስለዚህ ሰው ሲፈጠር እንደ ነጭ ልብስ ሆኖ ሁሉ የሚስማማው ነገር ግን መመዘኛ ሕሊና ያለው መምረጥ የሚችል ይህን የማድረግ ክህሎት ያለው ወገብረ ላቲ ስልጣነ ትግበር ዘከመ ሐሬት እንዘ አልቦ ዘይኩንና ወዘይሄይላ። በመቅድመ ወንጌል ላይ አሞኔዎስ አውሳብዮስ ነፍስን እግዚአብሔር ከፈጠራት በኋላ ማንም ሳይበረታታባት ይህን አድርጊ ይህን አታድርጊ ሳይላት የወደደችውን እንድትሰራና እንድትፈጽም ስልጣን ሰጣት። እንዘ አልቦ ዘይኮንና ወዘይሄይላ የሚበረታታባት የሚያሸንፋት ወይም የሚያስፈራራት ሳይኖር ከመ ይኩን ሰናያቲሃ ወእከያቲሃ በስምረተ ሕሊናሃ ልማቷም ጥፋቷም ክፋቷም በጎነቷም ወዳ ባደረገችው እንዲሆን እንጂ ተገዳ ክፉ መስራት ተገዳ በጎ መስራት እንዳይስማማት አድርጎ ነው እግዚአብሔር ነፍስን የሰራ። ስለዚህ ወዳ ፈቅዳ መላእክት ወደው ነው የሚያደርጉትን በሙሉ 24 ሰዓት እግዚአብሔርን ያመሰግናሉ ስንል ደስ ብሏቸው እንደውም አመስግነው ሳይጠግቡት ሳይሰለቹ ይሄን ያህል ዘመን አመስግነውት አንዷን ሰዓት ከአራት ከፍሎ እርቦዋን ያመሰግኑ አይመስላቸውም ይላል መጽሐፍ። ስለዚህ የሰው ልጅም ሲፈጠር እንዲያ ተደርጎ ነው የተፈጠረው፣ ወዶን እንዲያደርገው። ነገር ግን ወዶም ቢያደርገው ጽድቅም ይስማማዋል፣ ኃጢአትም ይስማማዋል። የእግዚአብሔር ባህሪ ግን ፈጽሞ ጽድቅ እንጂ ኃጢአት አይስማማውም። ለውሃ ባህሪ ቁረት ቅዝቃዜ እንጂ ሙቀት እንደማይስማማው፣ ለእሳት ባህሪ ደግሞ ሙቀት እንጂ ቅዝቃዜ እንደማይስማማው፣ ለእግዚአብሔር ባህሪ ጽድቅ እንጂ ኃጢአት አይስማማውም። እስመ ንጹሐት ጠባያቲሁ ለእግዚአብሔር እምነውር ብሎ ሊቁ እንደገለጸው ማለት ነው። ስለዚህ ንጹሕ ስንል እግዚአብሔርን ፈጽሞ ርኩሰት ኃጢአት የማይስማማው ባህሪ ያለው ማለት ነው። ጽኑም ስንል ሰው ጽኑ ቢባል እገሌ ጀግና፣ እገሌ ብርቱ፣ እገሌ ጉልበተኛ የሚባለው የሚደነቀው ሁሉ በእርጅና፣ በደዌ፣ በረሃብ፣ በልዩ ልዩ ጊዜያዊ አደጋ ያ ኃይሉ ይደክማል። ውጫዊ ኃይል ስለሆነ ይደክማል፣ ይሸነፋል። የእግዚአብሔር ኃይል ግን በምንም መልኩ አይሸነፍም፣ አይደክምም። ከዚህ የተለየ ነው የእግዚአብሔር ኃይል። እስመ ስምከተ መለኮት ዘዲበ ህላዌሁ ሰናይ ወኢይተነትን እምዘሀሎ ቦቱ። የመለኮታዊ ኃይል ድክመት፣ መሸነፍ ወይም መቀነስ የለበትም። የሰው ኃይል ግን የሚጨመር የሚቀነስ፣ ደካማው ብርቱ፣ ብርቱ ደካማ ይሆናል። በዚህ ዓለም እግዚአብሔር ዘላለማዊ ኃያል ነው። ያ ኃይሉ አይጨመርም አይቀነስም። ስለዚህ እግዚአብሔርን ጽኑ ስንል ከኛ በተለየ ነው። ሰው ጽኑ ቢባል በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ፣ እኛ እንጠፋለን አንኖርም። ወቅሩብ ሙስናነ በዲበ አንቀጽ ተብሎ እንደተነገረው ጠፊዎች ነን እኛ፣ ጥፋታችን ቅርብ ነው፣ ከበር እንደቆመ ነው። እነዚህ ግን በእግዚአብሔር ዘንድ የሉበትምና እግዚአብሔርን ጽኑ ስንል ይህን ሁሉ ጨምረን ነው። ልዩ ባልን ጊዜ እንግዲህ ከሌሎች እግዚአብሔር ለምሳሌ በስም በአካል በግብር ሶስት ስንል ከአብርሃም ከይስሐቅ ከያዕቆብ ከጳውሎስ ከስልዋኖስ ከጢሞቴዎስ የተለየ ነው። አብርሃም ይስሐቅ ያዕቆብ ምንም እንኳ ሰው ቢሆኑ አንድ ልብ፣ አንድ ቃል፣ አንድ እስትንፋስ የላቸውም። ሥላሴ ግን ሶስት ስም ሶስት አካል ቢኖራቸውም አንድ ልብ፣ አንድ ቃል፣ አንድ እስትንፋስ፣ አንዲት መንግስት፣ አንዲት ስልጣን አለቻቸው። ስለዚህ ከነዚህ የተለዩ ልዩ ሶስትነት ስላለው እግዚአብሔርን ቅዱስ ስንል በዚህ መልኩ ነውና እግዚአብሔር በባህሪው ቅዱስ ነው። እንግዲህ ንጹሕ፣ ጽኑ፣ ክቡር፣ ልዩ በሚል እንዳየኑ በባህሪው ቅዱስ ነው። ከማንም ያገኘው አይደለም። ንጉሥ ዘኢይሰይምዎ የማይሾሙት ሿሚ የሌለው ንጉሥ፣ እግዚእ ዘኢይግዕዝዎ የሚነቅፈው የሌለ ጌታ፣ አበዳሪ የማይፈልግ ባለጸጋ፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ ምስጋናው ክብሩ ከባህሪው የሚገኝ፣ አኀዜ ዓለም በእራሁ ኩሉ ውስተ እዴሁ ዓለሙ በሙሉ በመሃል እጁ የተያዘ ምንም የሚያጣው የሚቸግረው የሌለ ስለሆነ ከሁሉም የተለየ ነው የእግዚአብሔር ቅድስና። እንግዲህ ቅድስና በሁለት መንገድ ይከፈላል። የባህሪና የጸጋ ተብሎ በሁለት ይከፈላል። የባህሪ ቅድስና የምንለው የእግዚአብሔር ነው። ቅድም እንደተናገርኩት ከማንም ያልተገኘ ማንም የማይወስድበት ምንም አይነት ጉድለት የሌለው ፍጹም ምሉ ፍጹም ምሉ ፍጹም የሚለው ነገር እንከን አልባ የሚል ትርጉም ነው የሚኖረው። ምንም እንከን የሌለበት ምንም ጉድለት የሌለበት ቅድስና የእግዚአብሔር ብቻ ነው። ከዛ ውጭ ግን ፍጡራን ያንን ቅድስና እንሳተፋለን። መላእክት፣ የሰው ልጆች፣ ከዛም አልፎ ከሰው ልጆች አልፈው ዕለታት፣ መካናት፣ ንዋያት አሉ። እንግዲህ ከአዳም ጀምሮ እስከ ዛሬ ድረስ እግዚአብሔርን በማገልገል ቅዱሳን የተባሉ በርካታ ሰዎች አሉ። በቅድስና እሱን ሲመስሉት ቅድስናውን ያሳትፋቸዋል። እግዚአብሔር ጥንቱንም ሰውን ሲፈጥር ዓላማው ቅድስናውን ለማደል ነው እንጂ ጉድለት ኑሮበት የእሱን ጉድለት ልንሞላለት እኛ ባንኖር የሚቀርበት ነገር ኑሮ አይደለም የፈጠረን። ወፍጥረተ ዓለም ያእምር ሀበ አፍቅሮቱ ሰብአ ነው። ዓለምን መፍጠሩ ራሱ ፍቅሩን ይገልጻል። ስለሚወደን የባህሪ ክብሬን የሚሳተፍ ፍጡር ልፍጠር ብሎ አሰበ ነው። የባህሪ ክብሬን የሚሳተፍ የማወርሰው ርስቴን የሚወርስልኝ። እግዚአብሔር ርስቱን ሲያወርስ እንደ አባት አይደለም። አባት ርስቱን የሚያወርሰው ሲሞት ሲያልፍ ነው። ንጉስ መንግስቱን የሚያወርሰው ሲሻር ወይም ሲሞት ነው። እግዚአብሔር ግን መንግስቱን የሚያወርሰን እሱም ንጉስ እንዳለ እኛንም ያነግሰናል በመንግስቱ። ንኤሪ ነጊሰ ምስሌሁ እምከመ አረይነ ሞተ ንኤሪ ሕይወተ ምስሌሁ እምከመ አረይነ ትዕግስተ ንኤሪ ነጊሰ ምስሌሁ። በመከራ ክርስቶስን ከመሰል እንደሱ እንነግሳለን በሰማይ። በሞቱ ከመሰልነው በሕይወት እንመስለዋለን። ስለዚህ እርሱን የሚያወርሰን እሱ ሙቶ አልፎ አይደለም፣ እልፈት የለበትም በባህሪው። ወደፊት እንደምናየው እልፈት የለበትም እግዚአብሔር ባህሪው። ያ የማያልፈው አምላክ ክብሩም የማይፈጸም ስለሆነ ቢሰጥ ቢሰጥ የማያልቅበት የእግዚአብሔርን ጸጋ አባቶቻችን በምን ይመስሉታል? በሻማ ብርሃን። አንድ ሻማ አብርተን እዚህ ጋር ከዚያ በኋላ ሌሎች ሻማዎችን እያመጣን 50 60 ሻማዎችን ብንለኩስ የመጀመሪያው ሻማ ብርሃን አይቀንስም። እነዛኞቹን ያበራቸዋል እንጂ ይሰጣል እንጂ እሱ ክብር አይቀንስም። እግዚአብሔርም ለቅዱሳን ቅድስናውን ያሳትፋል፣ ክብሩ ግን አይቀንስም፣ አይጎልበትም። ዘይቀብል ነው፣ የማይጎል ቅድስና ነው ያለውና ፍጡራን ከዚያ ቅድስና በመጠኑ እንደየጸጋቸው ወበከመ ይደልዎ ይበቁኦ ነው። ሰው እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ቅድስናን ይቀበላል። የሰው ልጅ ቅዱሳን ሰማዕታት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳት ደናግል፣ ቅዱሳን ባህታውያን፣ ሊቃውንት እያልን የምንገልጻቸው መምህራን እያልን የምንገልጻቸው ከእግዚአብሔር ቅድስናን እንደየመጠናቸው የተቀበሉ ናቸው። ቅዱስ ጳውሎስ ኮከብ እምኮከብ ይሄይስ ክብሩ፣ የአንዱ ኮከብ ክፍለ ብርሃን ከሌላው ኮከብ ክፍለ ብርሃን ይበልጣል ብሎ እንደተናገረው ቅድስናም ከአንዱ ሰው የአንዱ የተለየ ነው። ቅድስና እግዚአብሔር እንደ መጠናችን እንደ አቅማችን ነው የሚሰጥ። እኛ እንኳ መስፈሪያ ስንጠቀም 3 መስፈሪያ ከሚይዘው ዕቃ ላይ 4 መስፈሪያ እህል አናስቀምጥ፣ ያ ከሆነ ይፈሳል። ኪሎግራም ስንመዝን 2 ኪሎግራም የሚመዝን balance አስቀምጠን እዚህ ላይ 3 4 ኪሎግራም አናደርግም፣ ምክንያቱም አይመጣጠንም። እኛ እንኳን የኛ እውቀት እንኳን እውቀቱን አሙታ በአቅማችን የሚሆን የማይሆነውን ለይተን ነው ስንመዝን ከመመዘኛው ከባላንሱ 2 ኪሎ ግራም ካስቀመጥን 2 ኪሎ ግራም ሌላ የሚፈለግ ቁስ ወይም ሸቀጥ እንመዝናለን። እንደ አቅሙ ነው የምናስይዘው። ወይም 1 ሊትር በሚይዝ ዕቃ ላይ 2 ሊትር አናስገባም። እንደ አቅሙ ነው የምናስቀምጠው። እንደዚሁም ሁሉ ይሄንን ጥበብ ያገኘነው ከእግዚአብሔር ነው። እግዚአብሔር ለሰው ጸጋውን ሲሰጥ እንደ መጠን እንደ መጠኑ እንደየአቅሙ እንደየአቅሙ እንደሚችለውና እንደሚበቃው ይሰጣልና ሰዎች ቅዱሳን መላእክት ቅዱሳን የሆኑ ናቸው። ሰው ልጆችም በሃይማኖት ጸንተው ምግባር ከሰሩ ቅዱሳን መሆን ይችላሉ። ከዚያ በኋላ ተአምራት የተደረገባቸው ቦታዎች ቅዱሳት መካናት እንደ ደብረ ሲና ለምሳሌ እግዚአብሔር ጫማህን አውልቅ ቦታው የተቀደሰ ነውና ብሎ ለሙሴ እንዳወጀለት የተቀደሱ ቦታዎች አሉ። የተቀደሱ ዕለታት አሉ። የእግዚአብሔር ቀን ብሎ መጽሐፍ የሚገልጻቸው ሐዋርያው ዮሐንስ በራእዩ በእግዚአብሔር ቀን በመንፈስ ነበርኩ ይላል። ራእዩ የተገለጸለትን ዕለተ ሰንበት ናት። ስለዚህ ከቀንም ቅዱስ አለ። እግዚአብሔር ጌታችን ወልድ የተጸነሰባት፣ የተወለደበት፣ የተጠመቀበት፣ የተነሳ፣ የሞተበት፣ የተነሳበት፣ ያረገበት እንዲህ እንዲህ ያሉ በርካታ የኦርቶዶክስ ተዋሕዶ ቤተክርስቲያናችን ሰፍራ ቆጥራ ጠንቅቃ የምታከብራቸውና ፍቅሩን የምታስብባቸው ዕለታትም ቅዱሳን ናቸው። ስለዚህ ከቀንም ቅዱስ አለ፣ ከቦታም ቅዱስ አለ። የተወለደበት ቤተልሔም፣ ያደገበት፣ የተሰቀለበት፣ የተጠመቀበት፣ የተቀበረበት ቅዱስ ነው። እሱም ብቻ አይደለም፣ ቅዱሳን የእሱን ክብር የተሳተፉ ቅዱሳንም ተአምራት ያደረጉበት፣ ቁመው የጸለዩበት፣ በሰማዕትነት የሞቱበት፣ በተአምራታቸው ጸበል ያፈለቁበት ወይም ደግሞ ለመታሰቢያቸው ቤተ እግዚአብሔር የታነጸበት ቦታ ሁሉ ቅዱስ ነው። ስለዚህ ከእግዚአብሔር የተገኘው ፍጹም ቅድስና ወደ ታች ሲወርድ በመጠን ይሆናል እንጂ ለመላእክት፣ ለሰው ልጆች፣ ለዕለታት፣ ለቦታዎች ይሰጣል፣ ለንዋያትም ይሰጣል። ለምሳሌ ደሙ የፈሰሰበት መስቀል ክቡር ነው። ደሙ የፈሰሰበት መስቀል፣ ስብሐተ እግዚአብሔር የሚደርስባቸው ጸናጽል፣ ከበሮ፣ መቋሚያ፣ በአጠቃላይ ቤተክርስቲያን የምትገለገልባቸው ነዋያት እነሱ ቅዱሳን ናቸው። ስለዚህ ይሄ ቅድስና ከፍጹሙ ቅድስና ከእግዚአብሔር የተገኘ ነው። ስለዚህ ይህንን መማር አስፈላጊ የሆነበት ዋና ምክንያት ምንድነው? አምላካችን እግዚአብሔር ቅዱስ ነው። እንግዲህ በባህሪው ቅዱስ ነው። ወበከመ ዘጸውዐክሙ ቅዱስ አንትሙኒ ኩኑ ቅዱሳነ። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ የጠራችሁ እርሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። አምላካችን አባታችን ቅዱስ ነው። ያ ማለት ርኩሰትን አይወድም ማለት ነው። ርኩሰት አይስማማውም ማለት ነው። ከረከስን የእሱ ወገኖች መሆን አንችልም ማለት ነው። ስለዚህ ራሳችን ሁልጊዜ ለመቀደስ ከኃጢአት ለመራቅ ሰዎች ነንና እንወድቃለን። በኃጢአት መልሰን ስባ ይወድቅ ጻድቅ ወስባ ይትነሳ፣ ጻድቅ 7 ጊዜ ይወድቃል፣ በቀን 7 ጊዜ መልሶ ይነሳል እንደተባለው በንስሐ እየተነሳን በጸሎት እየተነሳን በምግባር በትሩፋት እየተነሳን ሁልጊዜ ቅድስናን መለማመድ ቅድስናን መሳተፍ። እኛ ትሩፋት በትሩፋት ላይ ትሩፋት ስንጨምር እግዚአብሔር በቅድስና ላይ ቅድስና እየጨመረ ይሄዳል። ትሩፋት ስንጨምር ቅድስናችን እየጨመረ እያሳደገን ይሄዳል። ስለዚህ አምላካችን ቅዱስ ነውና እኛም ልጆቹ፣ አገልጋዮቹ፣ ባሮቹ፣ ባለሟሎቹ ቅድስናን መልመድ አለብን። ቅድስናን መሳተፍ እሱም ፈቅዷል። በኦሪት ዘሌዋውያን ምዕራፍ 18 ቁጥር 44 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏል። አንዳንድ ሰዎች ከእግዚአብሔር ውጭ ቅዱስ የለም፣ ቅዱስ መሆን አይቻልም የሚል እንዲሁ መጽሐፍትን ካለማወቅ ካለማየት ከመምህራን ካለመጠየቅ የተነሳ የሚያውጁት አዋጅ አላቸው። ነገር ግን እግዚአብሔር ፈቃዱ ነው። ቅዱሳን ስንል ቅዱሳንን ስናከብር እንደው ከመሬት ተነስተን መጽሐፍ የማናውቅ የሚመስላቸው ሰዎች አሉ። የኦርቶዶክስ ቤተክርስቲያን የምታምነው እምነት የምታስተምረው አስተምሮ ያላት ስርዓት በሙሉ ከመጽሐፍ ቅዱስ የወጣ አንድም ነገር የለም። ሁሉም ነገር መጽሐፋዊና መጽሐፋዊ መሰረት ያለው ነው። ስለዚህ ቅዱሳንን ስናከብር ቅዱሳን ሁኑ ብሎ ያዘዛቸው ትእዛዙን በጸጋ ተቀብለው ለቅድስና የደረሱ ሰዎች ናቸው። እነሱን ቅዱሳን ብለን እናከብራቸዋለን፣ እናመሰግናቸዋለን። እሱም አመስግኗቸዋል። ብፁዓን ብፁዓን እያለ በወንጌሉ አመስግኗቸዋል። ስለዚህ ቅድስናን እንድንሳተፍ የፈቀደልን ራሱ ቅዱሱ እግዚአብሔር ነው። የእሱ ግን የተለየ ነው። ሐና እመ ሳሙኤል በአንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እንደተናገረችው እስመ አልቦ ቅዱስ ከመ እግዚአብሔር ወአልቦ ጻድቅ ከመ አምላክነ፣ እንደ እግዚአብሔር ቅዱስ የለም። የመላእክት፣ የሰው፣ የቦታ፣ የጊዜ፣ የንዋያት ቅዱሳት አሉ ብንል እንደ እግዚአብሔር አይደሉም። የነሱ ከእግዚአብሔር የተገኘ ልክ የጨረቃ ብርሃን ከፀሐይ የተገኘ ከፀሐይ ዝቅ ያለ፣ የከዋክብት ብርሃን ደግሞ ከጨረቃ ዝቅ ያለ፣ የደመና ብርሃን ደግሞ ከከዋክብት ዝቅ ያለ፣ የውሃ ብርሃን ደግሞ ከደመና ዝቅ ያለ እንደሆነ ሁሉ ብርሃናት እንዲህ ናቸው። እግዚአብሔር የብርሃናት ምንጭ ነው። አምላከ ብርሃን ነው እግዚአብሔር። ብርሃኑን ለፀሐይ ሰጠ። ከዛ በኋላ ከፀሐይ ነስቶ ለጨረቃ፣ ደግሞ ከጨረቃ ዝቅ ያለ ብርሃን ለከዋክብት፣ ከዚያ ዝቅ ያለ ደግሞ ለደመናት፣ ከዚያ ዝቅ ያለ ደግሞ ለውሃ ሰጥቷል። ቅድስናም እንዲህ ነው። እንደ መጠኑ እንደ መጠኑ እንደየአቅሙ ይሰጠዋልና የእግዚአብሔር ከዚህ የተለየ ስለሆነ እስመ አልቦ ቅዱስ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ቅዱስ የለም። እንደ እግዚአብሔር ያለ የለም። ሰዎች መላእክት ቅዱሳን ቢባሉ በመጠናቸው በአቅማቸው በጸጋ ነው። የኛ ቅድስና ይወሰዳል። የጋለ ብረት ከእሳት ገብቶ ፍም የመሰለ ብረት መልሰን ወደ ውሃ ብንጨምረው ሙቀቱ እንደሚለየው ሁሉ በሙቀተ ጸጋ እግዚአብሔርን በማገልገል በጸሎት በትሩፋት በተጋድሎ ቅድስና የተሳተፈና ቅዱስ የሆነ ሰው መልሶ ወደ ማያ ኃጢአት ወደ ኃጢአት ቢገባ ያ ቅድስና ይለየዋል፣ ከሱ ይሸሻል። አንሰ እቤ አማልክት አንትሙ ወደቂቀ ልዑል ኩልክሙ አንትሙ ከብሶ ትወድቁ። በመዝሙር 81 ላይ ቅዱስ ዳዊት ሲናገር ደቂቀ ሴት መጀመሪያ በደብረ ቅዱስ ቅዱሳን ሆነው ጸድቀው እግዚአብሔርን በማመስገን እንደ መላእክት ቅዱስ ቅዱስ እያሉ ይኖሩ ነበር። ኋላ በቃየል ልጆች ኑሮ ቀንተው የቃየል ልጆች እንዲህ እንደዛሬው በከተማችን በየከተማችን እንደምንመለከተው በጭፈራ በዘፈን በዳንስ በዝሙት ይኖራሉ እና ሰይጣን አነሳስቷቸው የቅዱሳኑ የአቤል ልጆች በቃየል ልጆች እንዲቀኑ ሆኑ። የሴት ልጆች ማለት ነው። አቤል ሳይወልድ ነው የሞተው። የሴት ልጆች በቃየል ልጆች ቀኑና እንደኛማ ምን ኑሮ ስራችን ምስጋና ብቻ፣ ቆዳችንና አጥንታችን ተጣብቆ ከስተን አልወፈርን አላማረብን የምንፈልገውን አናደርግ፣ የቃየል ልጆች ናቸው ኑሮን የሚኖሯት ብለው ከደብረ ቅዱስ ወርደው የነዛን ኃጢአት በተሳተፉ ጊዜ ያ አድሮባቸው የነበረው ጸጋ ተለያቸው። ለምን? የፍጡራን ቅድስና የሚወሰድ ነው፣ የሚወሰድ ነው፣ የሚነሳ ነው። በዛው ጸንተን በዛው ግብር ጸንተን እስካለን ድረስ ብቻ ነው እኛ ጋር ሊቆይ የሚችለው እንጂ መልሰን ወደ ኃጢአት ከገባን የሚወሰድ ቅድስና ነው። የእግዚአብሔር ቅድስና ግን ከዚህ የተለየ ስለሆነ እንደ እግዚአብሔር ያለ ቅዱስ የለም። ራሱ እግዚአብሔርም በመጽሐፈ ኢሳይያስ ላይ ሲናገር በምዕራፍ 40 ቁጥር 25 ላይ እንግዲህ ይተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ ይላል። ቅዱሱ እግዚአብሔር እተካከለው ዘንድ በምንድን ነው የመሰላችሁኝ? ማን ነው ከኔ ጋር እኩል ሊሆንላችሁ የሚችል ተገኝቶ ከኔ ጋር የምታስተካክሉት? እግዚአብሔር እንደዚህ ነው የምትሉት ምንድን ነው ይልና ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድ ስንኳ አይታጣውም ይላል። ከዋክብትን በየቁጥራቸው የሚያውቃቸው እሱ መሆኑና ቅዱሱ እግዚአብሔር የሚመስለው ስለሌለ እተካከለው ዘንድ በማን ትመስሉኛላችሁ ብሏልና የእግዚአብሔር ቅዱስና ከፍጡራን መካከል ፈጽሞ የሚመስለው የለም። ስለዚህ ቅዱስ ስለሆነ እግዚአብሔር በባህሪው ሁል ጊዜ ሲመሰገን ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅዱሳተ ስብሐቲከ። ቅዱስ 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 ተብለህ የምትመሰገነው ምስጋና በሰማይ በምድር በአየር በእመቅ የመላ ነው፣ አንተም አሸናፊ ሁሉን ቻይ ነህ እያሉ መላእክትም ያመሰግኑታል። በራእየ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንደተጻፈው መላእክት ሁሌ ምስጋናቸው ይሄ ነው። እኛም እንዳቅማችን በዚህ ምድር እናመሰግነዋለን። ኋላ ደግሞ ልክ እንደ መላእክት እናመሰግነዋለን። ኋላ ምስጋናችን ምግባችን ይሄ ነው፣ ቅዱስ ቅዱስ። ዛሬ መላእክት ቅዱስ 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 ብለው አመስግነው ያው ምግብ ልብስ ሆኗቸው እንደሚኖር እኛም ኋላ ሙተን ተነስተን ቅዱስ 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 ብለን አመስግነን ያው ልብስ ምግብ ሆኖ ይኖራል። ስለዚህ እግዚአብሔር የባህሪ ገንዘቡ ስለሆነ ቅድስና ሁልጊዜ ቅዱስ ቅዱስ እየተባለ ይመሰገናል ማለት ነው። ስለዚህ እኛ ልጆቹም ርኩሰትን ተጸይፈን ጠልተን ቅድስናን ገንዘብ ማድረግ ተገቢ ነው። ለምን? የቅዱሱ የእግዚአብሔር ልጆች ስለሆን አባታችን እግዚአብሔርን መምሰልና መከተል ስላለብን። አጋንንት ቅድስናን ጠልተው ርኩሰትን ገንዘብ ቢያደርጉ በቅድስና ቦታ ርኩሰት ተዋህደ፣ ከእግዚአብሔር ራቁ፣ ተለዩ። ሙቀተ ጸጋቸው ከነሱ ራቀ እና የእግዚአብሔርን ቅድስና ማወቅ ለዚህ ይጠቅመናል። ሌላው እግዚአብሔር አምላካችን ዘላለማዊ ነው። ዘላለማዊነት የባህሪው መገለጫ ነው፣ ወይም ዘላለማዊ ባህሪ ያለው እግዚአብሔር። እያንዳንዱ ፍጡር መነሻ አለው። በእርግጥ በፍጡራን መካከል የሚያልፍ አለ፣ የማያልፍ አለ። ነገር ግን የማያልፉትም ቢሆኑ እግዚአብሔር እለፉ ካላቸው ያልፋሉ። ለምሳሌ የሰው ልጅ መላእክት አያልፉም፣ ሰባቱ ሰማያተ ብርሃን አያልፉም። እግዚአብሔር እለፉ ካላቸው ግን ያልፋሉ። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ ሰማይ ምድር ያልፋል፣ ቃሌ ግን አያልፍም። እኔ እለፍ ያልኩት ያልፋል፣ እኔ አትለፍ ያልኩት አያልፍም። እኛ ጥንትም መነሻ አለን፣ ወደፊትም ደግሞ ጸንተን ብንኖር እሱ ኑሩ እስካለን ድረስ ነው እንጂ እለፉ ካለን እናልፋለን። ነገር ግን በእግዚአብሔር ባህሪ እንዲህ ያለ የለም፣ መነሻ የለውም፣ ወደፊትም ደግሞ ፍጻሜ የለውም። አልፋ ወኦ ወይም አልፋ ኦሜጋ ብለን የምንጠራው በራእየ ዮሐንስ ላይ እሱም እንደነገረን በራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ፊተኛው መጀመሪያውና መጨረሻው እኔ ነኝ። ስለዚህ ራሱ እግዚአብሔር በዮሐንስ አድሮ በራእዩ አልፋ ወኦ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ብሎ ነግሮናል። የዓለም መጀመሪያ እሱ ነው፣ ዓለምንም አሳልፎ የሚኖር እሱ ነው። መጽሐፍም ሲጀምር በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ መጽሐፍ ቅዱስ የመጀመሪያው መጽሐፍ የመጀመሪያው ምዕራፍ የመጀመሪያው ቁጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ዓለምን አስገኝ እግዚአብሔር እንደሆነ ይቺ ዓለም ሳትኖር እግዚአብሔር እንደነበረ ነግሮናል። ስለዚህ ለእግዚአብሔር ባህሪ ጥንት መነሻ የለውም፣ ወይም የጊዜ ልኬት የለም በእግዚአብሔር ደረጃ። ይሄ በብርሃናት መመላለስ በወቅቶች ከፋፍለን የምንቆጥረው የዓመታት ቁጥር ለኛ ለፍጡራን እንጂ ለእግዚአብሔር አይሰራም። ለምን? ጥንትም በእንዲህ በብርሃናት መመላለስ የማይለካ ጊዜ ዘላለማዊ ጊዜ ነበረው እግዚአብሔር፣ መነሻው አይታወቅም። ወደፊትም ደግሞ በዘላለማዊ በፀሐይ መውጣት መግባት የማይቆጠረው ጊዜ ጸንቶ ይኖራል። በወዲያኛው ዓለም እንኳን እግዚአብሔር እኛም በመንግስተ ሰማይ ስንኖር በፀሐይ በጨረቃ በከዋክብት የሚቆጠር ጊዜ የለም። ሀገራት ሰኢትፈቅድ ፀሐይ ወወርሃ፣ ዮሐንስ በራእዩ መንግስተ ሰማያት የምትባለው ሀገሪቱ ፀሐይ፣ ጨረቃ፣ ከዋክብት አያስፈልጓትም። ራሱ እግዚአብሔር ብርሃኗ ይሆናል። መምሸት መንጋት የለም። በመንግስተ ሰማያት ሁልጊዜ ብርሃን እንጂ ሌሊት የሚባል ጊዜ የለም። ሁልጊዜ ብርሃን ነው። ስለዚህ ያኛውም ጊዜ እንደመጀመሪያው ዓለም ከመፈጠሩ በፊት እንደነበረው ያለ ነው። የማይቆጠር ወሰን የለሽ ጊዜ ነው እና እግዚአብሔር ከጊዜ ልኬትና ቀመር ውጭ ነው። እግዚአብሔር ጊዜን ልኬትን እግዚአብሔር ለኛ ሰጠን እንጂ ጊዜ፣ ሰዓት፣ ዓመት፣ ደቂቃ ተጠራቅሞ የእግዚአብሔርን ዘመን መቁጠር አይችልም። ለዚህ ነው እግዚአብሔር ዘላለማዊ ነው የምንለው። መጀመሪያው የሚታወቅ ከሆነ አምላክ አይባልም። የአሕዛብ ጣዖታት አሁን ግብረ እደ ሰብ ናቸው። ሲበቅሉ ይታያሉ፣ ሲያድጉ ይታያሉ፣ ይቆረጣሉ፣ አምላክ ይባላሉ። ያ ጉድለታቸውን በቀላሉ ያሳያል። እግዚአብሔር ግን ያልነበረበት ጊዜ የለም፣ አሁንም አለ፣ ወደፊትም የማይኖርበት ጊዜ የለም። ሊቁ ቅዱስ ያሬድ አልቦ አመ ኢሃሎ ወአልቦ አመ ኢሃሎ፣ እስካሁን ያልነበረበት ጊዜ የለም፣ ወደፊትም እግዚአብሔር የማይኖርበት ጊዜ አይኖርም ብሎ ተናግሯልና እግዚአብሔር በጊዜ ልኬት ውስጥ የሚለካ እድሜ አይደለም ያለው፣ ዘላለማዊ መንግስት ነው። ይህንን መጻሕፍት በሙሉ ያረጋግጣሉ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 145 ቁጥር 13 ላይ መንግስትከኒ መንግስት ዘለዓለም ወምኩናንከኒ ለትውልደ ትውልድ፣ መንግስት የዘላለም መንግስት ነው። እንደነ ዳዊት እንደነ ሰሎሞን 40 40 ዓመት ወይም ደግሞ ልጅ ለአባት ገዝቶ ለልጅ ልጅ ገዝቶ ለልጅ እንደሚሆነው እንደዚያ የሚተላለፍ መንግስት አይደለም። ጥንት መነሻ የሌለው ዘላለም ንጉስ እግዚአብሔር እሰ ንጉስ ውእቱ እምቅድመ ዓለም፣ እግዚአብሔር ዓለም ሳይፈጠር ንጉስ ነው። ንጉስ ነበር፣ አሁንም ንጉስ ነው፣ ወደፊትም ንጉስ ነው። ስለዚህ እግዚአብሔር አምላካችን በጊዜ የማይለካ አምላክ ነው። ልቡናችን በደስታ ተመልቶ በፍጹም መተማመን የምናመልከውም ያልነበረበት ጊዜ የለም፣ ወደፊትም እናጣዋለን ብለን ስጋት የለንም። እንደ አጵሎን እንደ ዳጎን የሚሰባበር አምላክ አይደለም። ፀሐይን ብናመልክ ትገባለች እና አብርሃም ሞክረው ነበር። አብርሃም በፍጡራን እየተመራመረ ፈጣሪውን ለማግኘት ጥረት ሲያደርግ በፍኖተ አእምሮ ሲጓዝ እንደ ውሃ ያለ ከማርካቱ የተነሳ እንደ ውሃ ላምልክ ብሎ አሰበ። ስለሚያረካ፣ የጠማውን ስለሚያረካ፣ የደረቀውን ስለሚያለመልም። ነገር ግን ውሃ ማንም እንደፈለገ በመሌ የሚወስደው፣ በቦይ የሚወስደው፣ የሚገደብ፣ የሚታገድ ይሄ ተሸናፊ ነው። ተሸናፊ አምላክ የለም። ሕጸጽ አገኘበት። ተራራን በትልቅነቱ ረጅም ስለሆነ ከላይ ወጥቶ ሁሉን ስለሚያሳይ ተራራ አምላክ ቢሆን ብሎ አሰበ። ነገር ግን ጎርፍ የሚሸረሽረው፣ የሚቆፈር፣ የሚታረስ፣ መብረቅ የሚያፈራርሰው ሆኖ ሲያገኘው ይሄ ተሸናፊ አምላክ የለም። እሳትንም እንደ አምላክ ለማድረግ ሞክሮ ነበር። እሳት ኃያል ነው። እርሻ ገደል ካልከለከለው እርጥቡን ደረቁን በአንዴ ያቃጥላል። ነገር ግን ውሃ ያጠፋዋል። የሚሸነፍ አምላክ አምላክ አይሆንም ብሎ ተው። ከዛ በኋላ ከፍ ብሎ ፀሐይን አምላክ ላድርግ ብሎ አስቦ ነበረ። ፀሐይ በወጣ ጊዜ ጽንፍ እስከ ጽንፍ ይደርሳል ብርሃኑ። ስለዚህ ፀሐይን አመልካለሁ ብሎ ሲያስብ ፀሐይ በሌሊት የለችም። ወሰን ጠፈር ደፈር ቤት ይከለክላታል። እንዴ ቤት የሚከለክለው አምላክ ከሆነ እኔ ቤት ስሆን ማን አምላክ ይሆነኛል? ሌሊት ማን አምላክ ይሆነኛል? ገደብ ያለበት አምላክ አይረባም በሚል ፀሐይንም ተዋት። ከዛ በኋላ ግን የፀሐይ አምላክ አንተ ራስህ ራስህን ግለጽልኝ ብሎ እግዚአብሔር ራሱን ገልጾለታል ለሙሴና አብርሃም እንዲህ አድርጎ ጉድለት ያለባቸውን ነገሮች አይቶ አይቶ በጉድለታቸው ጥሎ ምንም ጉድለት የሌለበትን ዘላለማዊውን አምላክ አግኝቶታል። ስለዚህ እኛም የምናመልከው አምላክ ጊዜ የማይገድበው አምላክ በኢሳይያስ ምዕራፍ 44 ቁጥር 6 ላይ እኔ እግዚአብሔር አምላክ እኔ ፊተኛ ነኝ እኔም ኋለኛ ነኝ ይላል እግዚአብሔር። ፊተኛ ነኝ ኋለኛ፣ ጥንት የነበርኩ እኔ ነኝ፣ ወደፊትም ዓለምን አሳልፌ የምኖር እኔ ነኝ ብሎ እንደገለጸልን እግዚአብሔር አምላካችን አንዱ የባህሪው መገለጫ ዘላለማዊነት ነው ማለት ነው። እኛም ልጆቹ ወደፊት በዘላለም እንድንኖር ነው የፈጠረን። ነገር ግን ዘላለም መኖር ብቻውን እንደ ክብር አይቆጠርም። ምክንያቱም አጋንንትም ኃጥአንም ዘላለማውያን ነዋሪዎች ናቸው። ነገር ግን ለዘላለም የሚኖሩት በገሃነመ እሳት ውስጥ ነው። እኛ ለዘላለም እንድንኖር ተፈጥረናል። ነገር ግን ጌታችን እንደነገረን በወንጌል እለሰ ሰናየ ገብሩ ይወጽኡ ውስተ ትንሣኤ ዘለሕይወት፣ በጎ የሰሩት ይነሳሉ፣ የሚነሱትም ዘላለማዊ ክብርን ለመውረስ ነው። ለሕይወት ትንሣኤ ለክብር ትንሣኤ ይነሳሉ። ወለሰ እኩየ ገብሩ ይወጽኡ ውስተ ትንሣኤ ዘለደይን፣ ክፉ የሰሩት ግን የደይን ትንሣኤ መከራ ለመቀበል ይነሳሉ ብሏልና ምንም ዘላለማዊ ነዋሪ ቢሆንም የሰው ልጅ መጣር፣ መድከም፣ መልፋት፣ መጋደል ያለበት ዘላለማዊ ኑሮው የደስታ እንዲሆን በመንግስተ ሰማያት እንዲሆን ከዲያብሎስ ጋር ሳይሆን ከዘላለማዊው ከእግዚአብሔር ጋር እንዲሆን ከጨለማው ሳይሆን ከብርሃኑ እንዲሆን ነውና እኛም ልጆቹ ዘላለማዊ አምላክ በዘላለም ክብር እንድንኖር ፈጥሮናልና ዘላለማዊነቱን አውቀን የዘላለም ክብር ለመውረስ የሚያበቃ ሃይማኖት ይዘን ለዚያ የሚያደርስ ምግባር ትሩፋት እየሰራን ዘላለማዊ ርስቱ መንግስተ ሰማያት እንድንወርስ አምላካችን ይፍቀድልን። የዛሬው ርዕሳችን በዚህ ይበቃናል። ቀጣይ ደግሞ ሌሎች የእግዚአብሔር የባህሪ መገለጫዎች አሉ። እነሱን በማየት እንቀጥላለን። እስከዚያው ቸር ያሰንብተን አምላካችን ይቆየን።